ዶክተር፣ አሁን እንደተባለው እነዚህ ፊደላት ቀመር እንደነበሩ፣ የሆነ ትርጉም የሚሰጡ እንደነበሩ ጥንት ኢትዮጵያውያን እንደሚጠቀሙባቸው ነግረህናል። እና እንግዲህ አሁን የአሁኑ ዓለም programming እንደሚለው ማለት ነው። አሁን የኮምፒውተር ቴክኖሎጂ በተለይ programming በሚለው ቴክኖሎጂ ነው የሚጠቀመው። የሆነ ኮድ ይሰጠዋል፣ ያ ኮድ ደግሞ የሆነ ትርጉም ይሰጠዋል፣ ያ ትርጉም ደግሞ የሆነ ስራ ይሰራል ማለት ነው። እና የጥንት አባቶች ይህን ቀመር በደንብ ተጠቅመውበታል። እንደው ለምሳሌ እስኪ እንደው የምትነግረን ካለ ብታብራራለን ለተመልካቾቻችን።
ለምሳሌ የጥፋት ውሃ ዘነበ ይላል፣ ምድር ላይ ዘነበ ይላል። የዘነበው 150 ዕለታት ነው። አስረስ የኔ ሰው ጽፈውታል። ይሄን በጣም ጥሩ አድርገው። አይህ ማለት በግዕዝ ቋንቋ አየህ አየሃ ስትጽፈው 150 ነው ኮዱ የሚመጣው። 150 ራሱ ቁጥሩ 150 ይሰጣል። ጥፋት ውሃ ምድር ላይም የዘነበው 150 ነው ማለት ነው። ብዙ የቅዱሳት መጻሕፍት ለምሳሌ አዳም የሚለውን ፊደል ስትቀምረው 144 ይመጣል። ወደ አንድ digit ስታወርደው 9 ይሆናል። ኢየሱስ የሚለውንም ስታው 144 ይሆናል፣ 9 ይሆናል። ኢትዮጵያ የምትለውም ኮድ በደንብ አድርገ እኔ በብዛት ሰራዋለሁ አልፎ አልፎ ቁጭ ስል ጊዜን አንዳንድ ጊዜ በእንደዚህ አይነት ነው ማሳልፈው እና ኢትዮጵያ የሚለውን ኮድም በደንብ አድርገ ስከፍተው 9 ነው። በቃ አይበገሬነት በቃ አሁን ሀገሪቱ ምንም ይሁን ምን እንደው ከላይ ምን ይዝነብ ከምን ዶፍ አገሪቱ ምንም መሆን አትችልም። ትፈርስ ሀገር አይደለችም። ምንድነው powerful code ነው ውስጡ ያለው ማለት ነው። በቃ የመጨረሻ spiritual እንትን enlightenment ነው የሚሉት።
ትልቅ ስነ ልቦና ነው። ካሁን ይሄ ራሱ ስነ ልቦና ፈጥረው ነው የሰጡን።
ሀገሪቱ ኮዷ 9 ነው። በቃ በኢትዮጵያ መልካ ፊደል ስትቀምራት ኢትዮጵያ 9 ናት። ምንም አይነት ማት ከውጪ በለው ከውስጥ በለው ምንም አይነት ነገር ቢሆን ሀገሪቱ ምንም መፍረስ የምትችል ሀገር አይደለችም። ለጊዜው ልትዳከም ትችላለች እንጂ ሙሉ በሙሉ ከካርታ ልትወጣ የምትችል ሀገር አይደለችም። ምንድነው ይሄ የሆነው? Powerful ቁጥር አላት። ይሄን ልታውቅ የምትችለው የኢትዮጵያ መልክዓ ፊደላትን ጠንቅቀህ ስትቀምረው ነው። እና ፊደላችን መልክዓ ሕይወት ስለሆነ ራሱ የፊደሎቹ መልክ በራሳቸው ሕይወት ናቸው። ሕይወትን ታይባቸዋለህ። እና እንግዲህ እንደ ፊደላት ሕይወት ማኔ ቴቄል ፋሬስ ሲል ፊደሉ እኮ ሕይወት ዘርቶ ነው የተጻፈው። እና የግዕዝ ፊደል በራሱ ሕይወት ነው። ያን ሕይወት እንግዲህ ከፈለገ ሰው ተቋድሶት ያልፋል፣ ያልታደለ ደግሞ ሳይቋደሰው ወደ ሞት ይሸኛል። እና በሕይወተ ስጋ ሳለን ይሄን ሕይወት ተቋድሰ ነው ብናልፍ የኔ ምክሬ ነው ብዬ አስባለሁ።
በተለይ ደግሞ በዚህ እናንተ ትልቅ አበርክቶት ነው እያበረከታችሁ ያላችሁ ለሀገር ለአፍሪካም ጭምር ማለት ነው። አፍሪካውያን በተለይ ከተረዱት ማለት ነው። እና ባለፈው የሰኔ 13ቱ ግርዶሽ እና አሁን ደግሞ የታህሳስ 12ቱ የጁፒተርና የሳተርን ግጥጥሞሽ ብዙዎቹን እያነጋገረ ነው። በተለይ ዓለምንም ሌሎችም ዓለም አቀፍ ሚዲያዎችን እያነጋገረ ነው። እና በተለይ እናንተ በዚህ ዘርፍ ላይ ተሰማርታችሁ ትልቅ መነቃቃትን የጥንትን የኢትዮጵያውያን ስልጣኔ የአባቶቻችን ስልጣኔ ወደፊት በማምጣት አስቀድሞ ማወቅ ግርዶሹ እንደሚከሰት አርጎ አስልቶ እያንዳንዱ ለደቂቃ ሰከንድ በዚህ ቦታ በዚህ ሰከንድ እንደውም ቦታውን ሳይቀር እኔ የገረመኝ እዚህ ቦታ ላይ ሙሉ ቀለበት ይታያል፣ እዚህ ቦታ ላይ ደግሞ በዚህ መልኩ ይታያል ብላችሁ አስልታችሁ forecast አድርጋችኋል። በጣም መነጋገሪያ ነበረ። እንደው ስለዚህ ነገር የምትለን ተጨማሪ ነገር ካለ።
እንግዲህ ቀደምት ኢትዮጵያውያንም የራሳቸውን ነገር በጣም አስፍረው ሄደዋል። ይሄ በጣም የሚያስደንቀኝ ነገር ነው። ሳይንሱም ደግሞ አልተኛም፣ እየሄደ ነው፣ እየሰራ ነው። አሁን ጥንቶቹ ሳይንሱን ሰሩት፣ መሀል ላይ ቆመ። ሁሌ ደግሞ update ሆኖ መቀጠል ያለበት ነገር ይመስለኛል። በቃ ቆመ፣ ብራናው የሚመረምረው የለም፣ ምን የሚለው የለም። በቃ ዕቃ ቤትም ሊሆን ይችላል፣ ምንም ብቻ የሚያስቀጥለው አካል አጥቷል፣ ተቋም አጥቷል። ስለዚህ አሁን የጥንቶቹ ምን አሉ በግርዶሽ ላይ የሚለውን አንድሮሜዳ ላይ ጽፈን ነበረ። የኢትዮጵያውያን የራሳቸው የሆነ የግርዶሽ መለኪያ አላቸው። ግርዶሽ መቼ መቼ እንደታየ ጽፈዋል፣ መዝግበዋል። እዛ ላይም ጽፈነዋል። የፀሐይ ግርዶሽ የሚሉት አለ፣ የጨረቃ ግርዶሽ የሚሉት አለ። አልፎ ተርፎ ደግሞ እንደ tetrad የ600 ዓመት cycle የአቀድ ግርዶሽ የሚሉት አለ። ራሱን ችሎ የሚቀመር ነገር ነው። የየቀኗ 0.4 ሴኮንድን ማሰብ ይቻላል። 1440 ይሆናል። ለማንኛውም በኢትዮጵያውያን ስሌት 365 ዕለት ከ15 ኬክሮስ ከ6 ካሊት በ5 ዓመት 30፣ በ10 ዓመት 60፣ 60 ካሊት ማለት አንድ ኬክሮስ ወይም 24 ደቂቃ ነው። በ100 ዓመት 10፣ በ600 ዓመት 60 ሆኖ 60 ኬክሮስ አንድ ዕለት። ይሄ የሚያወጡበት የራሱ የሆነ እንትን አለና አንድ የቁጥር ትምህርት የተማረ ሰው ይህንን ሁሉ አውጥቶ ነው የሚያሰላው።
ሳይንሱም ደግሞ በጣም እየተራቀቀ በጣም ብዙ ሳተላይቶች ናቸው ህዋ ላይ ያሉ፣ ቴሌስኮፕ አለ፣ የራሱን ይቀምራል። ስለዚህ ያን ያደረግነው ጥንት ኢትዮጵያውያንም እንዲህ አይነት ሳይንስ ያውቁ ነበር ግርዶሽን። አሁን ዓለም ያለውም እንትን ይሄን ይላል ብለን ነበር አገናኝተን ያቀረብነው። ለዚህ ሳይንስ ኢትዮጵያ እንግዳ አይደለችም የሚል ነበር ያቀረብነው። ሰኔ 14 እንግዲህ ትልቅ ግርዶሽ ነው። እንደ ኢትዮጵያ ትልቅ ነገር ነው ብዬ ነው የማስበው። ግርዶሽ በዓመት 7 ጊዜ ሊታይ ይችላል። ፀሐይና የጨረቃ አንድ ላይ ተደምሮ ከዛ ግን አይበልጥም። ግን የሰኔ 14ቱ ግርዶሽ ትንሽ ለየት ያደርግ ነበረ። ምንድን ነው የሚለይበት ምክንያት? አንደኛ የማያ ዘመን ቀመር የሚባል ነበር። እነዚህ ማያዎች ከዛሬ 3000 ዘመን የነበሩ ናቸው እና ስላለንበት ዘመን ቀመር ተናግረው አልፈዋል። 2012 ላይ alignment አለ፣ የሆነ እንትን መስመሮች ይገናኛሉ የሚል እሳቤ ነበራቸው። ያሉትም አልቀረም። ፀሐይ፣ ጨረቃ፣ መሬት አንድ መስመር ሰሩ። Summer solstice የዓመቱ ረጅም ቀን ነበር። ያን ቀን በኢትዮጵያ በአቡሻህር ጥናት ሰንጠረዥ እናወጣለን። ሰንጠረዥ ማለት ምንድን ነው? የየወራቱ የሰዓት ልኬት የመዓልትና የሌሊት ሰዓት። ሰኔና ታህሳስ ላይ ግን ለብቻው ነው የሚወጣው። ሰኔ ለብቻው ይወጣል፣ ታህሳስ ለብቻው ይወጣል። ሰንጠረዥ አለው። መዓልትና ሌሊቱ በጣም ይለያያል፣ ተቃራኒ ናቸው። ስለዚህ የሰኔና የታህሳስ ሰንጠረዥ አሁን conjunction ኑም የተከሰተው ታህሳስ ላይ ነው ግጥጥሞሹ፣ ግርዶሹም የተከሰተው ሰኔ ላይ ነው። መከሰት ብቻ ሳይሆን የዓመቱ ረጅም ቀን ላይ እና የዓመቱ አጭር ቀን ላይ ነው። ሁለቱ በጣም የሚመጋገቡ ነገሮች ናቸው። ይሄ በጣም አስደንቆናል። አንደኛ የማያ ዘመን ቀመር አብቅቷል። ሁለተኛ ደግሞ ግርዶሹ ያቋረጠበት ቦታ ለእኔ አስደናቂ ነበር። እንደ አንድ ኢትዮጵያዊ በጣም አስደንቆኛል። ምንድን ነው ያስደነቀ ብትለኝ ላሊበላ በጣም ምስጢራዊ ቦታ ነው። እኔ አንድ ባለቅኔ ይመስለኛል ሞት ህንፃ ላሊበላ ኩለሄ አዲስ የሚል ቅኔ ያስታውሳለሁ የሰማሁት ከአባቶች። ሞትና የላሊበላ ህንፃ ሁሌ አዲስ ነው። ላሊበላን ጠንቅቄ ያውቃለሁ የሚል ካለ በጣም ደፋር ሰው ብቻ ነው። ማንም ሊያውቀው አይችልም። በጣም ውስብስብ ነገር ነው። አንደኛ አሰራሩ ቤተ ጊዮርጊስ አለ፣ እንደዚህ አይነት ቅርጽ አለው። ያው ሁላችንም የምናውቀው ነው። ቅርጹ በጣም መስቀል ቅርጽ የሚሰራ ማለት ነው። ሁለተኛ ቤተ ማርያም፣ ቤተ መድኃኔዓለም በአንድ እንትን አለ። እዛ ጋር ደግሞ ቤተ ገብርኤል፣ ሩፋኤል ወዘተርፈ እዛ ጋር አሉ። አሁን ሶስቱን ያማከለ ምን አድርጓል ቅዱስ ላሊበላ? ፈለገ ዮርዳኖስ የሚል ደግሞ መስመር የሰራ ውሃ መሄድ አለ። ይሄንን ነገር በደንብ አድርገህ ካየኸው ሰማይ ላይ ታየዋለህ፣ በትክክል ታየዋለህ። አንደኛ ቤተ ጊዮርጊስ ታየዋለህ፣ የኦራዮን መስቀል ላይ ሰማይ ላይ አለ። ቤተ ገብርኤል ደግሞ ያሉት ቅርጹ እንዲህ አይደለም፣ እንዲህ ነው የሚሰራው። እሱ ደግሞ ሰባቱ እህትማማቾች የሚባሉ ወይም ሰባቱ ከዋክብት ፕሌዲስ የሚባሉትን በደንብ ታያቸዋለህ ሰማይ ላይ ያሉ። ሌላው ecliptic የፀሐይ መስመር አላት አድማስን ይዛ እንትን የምትሄድበት፣ ያ ደግሞ ልክ እንደዚህ አይነት ቅርጽ ነው ያለው ፈለገ ዮርዳኖስን። ልክ ደግሞ ግርዶሹ የናሳ እንትኑ እንደሚያሳየው ያ የላሊበላ ወንዙን የሰራው እንደ ፍኖተ ሀሊብ ወይም እንደ ጋላክሲው አድርጎ የሰራትን መስመሩን ነው ያለፈው፣ ነክቶት ነው ያለፈው። ልክ pattern ኑ ራሱ alignment ኡ በጣም ነው የሚደንቀው። እና ትንሽ ይሄ ከተለመደው ወጣ ያለ ይመስለኛል። እኔ እንደ ሳይንስ ብቻ አይደለም እያየሁት ያለፍኩት፣ ከሳይንስ ባለፈ ለእኔ ውስጥ የሰጠኝ የራሱ የሆነ ትርጉም አለው፣ መግለጹ ተገቢ ባይሆንም። ሌላው የታህሳስ 12ቱ conjunction በእርግጥ አስደናቂ ነው። ጁፒተርና ሳተርን በየ20 ዓመቱ የራሳቸው ዑደት አለ። አውደ መሽተሪ የጁፒተር ዑደት፣ አውደ ዙሃል የሳተርን ዑደት አለ። በየ20 ዓመቱ ግጥጥሞሽ አለ። የዘንድሮውን ግን ትንሽ የታህሳስ 12ቱን የ December 21ዱን የሚለየው ያ summer solstice ላይ ነው። ይሄ ደግሞ winter solstice ላይ ነው የሆነው። ሁለተኛ ይሄ ግጥጥሞሽ ከተከናወነ 400 ዓመት አልፎታል። ወደዛ ስንቆጥር 800 አልፎታል። ሁለተኛ የዛሬ 2000 ዓመት በክርስቶስ ልደት ጊዜ ነው ግጥጥሙ የተከናወነው። ይሄ ከባድ ነው።
የሚገርም ነው። አሁን በተለይ ከልደት በዓል መቅረብ ጋር ተያይዞ መሆኑ ከ200 ዓመት በኋላ መሆኑ።
ለዚህ ነው የቤተልሔም ኮከብ ይሉታል ያሉት። ለዚህ ነው Star of Bethlehem ብለውታል ናሳዎች።
ናሳዎች ራሱ።
Christmas star ነው የተባለው። በቃ ሰብአ ሰገልን የመራ። በእርግጥ የጥንት ህዝቦች ታህሳስ ላይ ሰማይን ያነቡ ነበረ። ሰማይ መጽሐፍ ነው ይላሉ። ጽሁፎቹ ከዋክብት ናቸው፣ የእግዚአብሔር ጽሁፎች ናቸው። ለምሳሌ ሰብአ ሰገልን ሰማይ ላይ እናያቸዋለን ይላሉ። በሬውን እናየዋለን ይላሉ። ለምሳሌ ከገና ጋር ተያይዞ ለምሳሌ ሶስት ቀለበት ያላቸው ካየ አላቅም፣ ሰማይ ወደ ታህሳስ ላይ ወደ ሰማይ ሰው ካንጋጠጠ ኦሪዮን የሚባል ህብረ ኮከብ አለ፣ አዳኝ እና ቀበቶ አለው። አንድ ሁለት ሶስት፣ ሶስቶ ይሉታል፣ በገጠር ሶስቶ ይሉታል። እና የሚደንቀው የታህሳስ ሰማይ ይገርምሃል። እንደው እኔ በጣም የምደነቅበት ሰማይ ማየት በጣም ነው የምወደው። ሁሌ አያለው፣ ሳላይ አልተኛም። ግን የታህሳስ ሰማይ ለእኔ ልዩ ነው። ምክንያቱም ሶስቱን ታያለ። ከሶስቱ 8 እጥፍ ስትሄድ ደግሞ በጣም ከከዋክብት በጣም ደማቋ የምትባለው ሳይረስ አለች። ከምስራቅ ነው የሚመጡት እና የጥንቶቹ ሰዎች ሃይማኖት ሊቃውንት የሚሉ ሶስቱ ሰብአ ሰገልን ይወክላሉ። ያቺ ደግሞ ደማቋ እንትን የቤተልሔምን ኮከብ
መርታ የወሰደቻቸውን
አዎ ሰማይ ላይ ተጽፏል ነው የሚሉት። ሌላ ደግሞ ሶር የሚባል አለ እዛው አጠገቡ ኦሪዮን አጠገብ አልዴባራን የሚባል ከሮያል ኮከብ ከነልመልሜሌክ ብርኬል ምሬ በአይን የሚታይ ነው፣ ሰዎች ስለማያውቁት ነው። እሱ አለ። እሱ ደግሞ እስትንፋስ የሰጠውን በሬውን ይወክላል ይላሉ። እና ሰማይ ብዙ ነው እና ያ ግርዶሽ መስመር ላሊበላም ማቋረጡ በዓመቱ አጭር ቀን ደግሞ የዛሬ 2000 ዓመት የታየው ደግሞ ግጥጥሞሽ ማየት ቢያውም ደግሞ በ 0.1 ዲግሪ መቀራረባቸው ትንሽ ልዩ አድርጎታል እና I think ሰውም ፎቶ አንስቶታል ብሎታል እና ክስተቱን እንደወደደው እርግጠኛ ነኝ።
እንደው ከዚህ ሁሉ እውቀት፣ ከዚህ ሁሉ የጥንት ሊቃውንት እውቀት አሁን ላለንበት ሁኔታ፣ አሁን ያለንበት geopolitical አቀማመጥ ትንሽ በዙሪያችን ጥሩ ያልሆኑ ነገሮች ይኖራሉ እንደ ሀገር ማለት ነው። እና የጥንት የእኛ አባቶች እውቀት አሁን በተለይ አሁን remote sensing የሚባል አለ በሳይንስ። የሆነ ነገር ጠላትም ሲመጣ አንዳንድ ነገሮች ሲመጡ ቀድሞ ማወቅ፣ forecast ማድረግ እና ለዛ መዘጋጀት። አሁን ነገሮችን ከማድነቅና ከማቆም ምን ዝግጅት ብናደርግ አሁን ከሚመጣብን ፖለቲካዊ ፈተና፣ ከሚመጣብን ኢኮኖሚያዊ ፈተና፣ ከሚመጣብን ማህበራዊ ፈተና በዚህ እውቀት ምን መዘጋጀት እንችላለን? ቀድመን አውቀን ወደፊትስ እንደዚህ አይነት ምን አይነት ክስተት ሊኖር ይችላል? ልክ እንደ አሁኑ እንደተከሰተው ግርዶሽ ምን እንጠብቅ? እንደ ሁለቱን አያይዘህ ብትነግረን፣ ያ ለምን ዝግጅት ይጠቅመናል? መልክዓ ህይወታችን እንዴት ይቀይራል? እንዴትስ ወደ መጀመሪያ ወደ ተፈጠረው ወደዛ ወደምናፍቀው ወደ በታሪክ ወደምንሰማው የአባቶቻችን ህይወት እንዴት ይመልሰናል? እና ደግሞ አሁን ላለንበት ሁኔታ ምን ሊጠቅመን ይችላል?
መልካም፣ እንግዲህ ምንም ይሁን ምን ቀንና ሌሊት በመስራት ብቻ ነው ሊለወጥ የሚችለው። ቀንና ሌሊት በማውራት አይደለም። በወሬ እና በጭቅጭቅ የሚባክን ጊዜ ካለ አሁንም ወደኋላ ነን። እያንዳንዷ ቀን ዋጋ አላት። እያንዳንዷ ደቂቃ ዋጋ አላት። እያንዳንዷ ሴኮንድ ዋጋ አላት። ይህን መጠቀም፣ ይህን ወርቃማ እድል ይሄ ትውልድ መጠቀም አለበት። ቢያንስ ለሚወልዳቸው ልጆች ሲል፣ ለራሱ ሲቅር ሰዎች ልጆች እየወለደ ለልጆቹ እንዴት አያስብም ብዬ አስባለሁ። ስለዚህ የግዴታ መስራት፣ ቀንና ሌሊት መስራት አለብን። ለምሳሌ ሰዎች እኮ ብዙ ዝግጅት እየተዘጋጁ ነው። ሌላው ዓለም እኮ አይተኛም እኮ፣ እንቅልፍ የለውም። ለምሳሌ አልበርት አንስታይን እውቁ ሳይንቲስት አንድ ነገር የተናገረው ነገር እስካሁን ይገርመኛል። ሶስተኛው የዓለም ጦርነት በምን እንደሚጀመር አላውቅም፣ ማቀው ግን አራተኛውን ነው የሚል ነገር አባባል አለው። አራተኛው ጦርነት ከተነሳ የዓለም ጦርነት ውጊያው ሊሆን የሚችለው በድንጋይና በዱላ ነው የሚል አንድ ምርጥ ሀሳብ ጽፏል። እና ለምንድን ነው ይሄ ሳይንቲስት ይሄን ያለው ብለን ስንመረምር ሁለተኛው የዓለም ጦርነት አልፏል። አሁን ሶስተኛው ነው። ሶስተኛው ከተነሳ ሊሆን የሚችለው በኒውክለር ነው። በጣም ከባድ ቴክኖሎጂ ነው። ኒውክለር ደግሞ ከተተኮሰ የዓለም ስልጣኔ እንዳለ ወድሞ ሰዎች ወደ ኋላ ዘመን ተመልሰው እንጨትና ድንጋይ ይዘው እርስ በርስ የሚፋለሙ የኋላ ቀር ዘመን ይሆናል ነው። ስለዚህ ምንድን ነው አሁን እሳቤው ነው፣ ሶስተኛው የዓለም ጦርነት ከተከሰተ ቢያንስ ህዝባችንን ማትረፍ አለብን። ስለዚህ ሌላ ዓለማት ፍለጋ እንሂድ፣ ዓለም ወደዚህ
ብለው ነው እያሰቡ ያሉት፣ እየሰሩ ያሉት።
2035 ላይ ማርስ ላይ ህዝቡ ሰው እናሳርፋለን። ሰው እንግዲህ ከዚህ አልፎ ወደዛ እየተሻገረ ነው። እኛ ግን ቀንና ሌሊት እያወራን ነው፣ አልሰራንም ማለት ነው። አስትሮይድ አሁን ሊመጣስ ቢችል መሬትን የሚመታ የሚገጭ፣ ለምሳሌ በ2029 የሚመጣ ግዙፍ አስትሮይድ አለ። ምን ያህል ተዘጋጅተናል ብለን ስናስብ እንደ አንድ እንትን የአስትሮይድ በእርግጥ ምድርን የመንካት እድሉ 2.7% ነው። ያም ቀላል አይደለም። ግን 2 ቢሊየን ሰው ሲያልፍ ያዩታል። ይሄ ከባድ ነው። አድርገውና መሬት ብትስበው የፀሐይ ጨረር ቢያርፍበት ቢወድቅ ምድራችንን በምን መልኩ ሊለውጣት ይችላል ብለህ ታስባለህ?
ወደ አለመኖር ነው የሚወስደን። እንግዲህ
ምን አሁን አንድ meteorite ራሻ የዛሬ በ1930ዎቹ ወድቆ 80 ሚሊዮን ዛፍ ነው ያቃጠለው። አሁን ምንድን ነው የታሰበው? ስለዚህ በኒኩለር እንምታው፣ እንበሳሳው በትራክተር ነገር እዛ ባሉ ቴክኖሎጂ ተጠቅመን ወይስ በፀሐይ? ዓለም እስከዚህ ድረስ እያሰበ ነው ስለ ሰማያዊ አካል ማለት ነው። እኛ ግን ምንም ነገር ምንም እየተከናወነ ስላለው ነገር መረጃ የለንም እንኳን በመስራት ደረጃ። ስለዚህ በእውነት ነቃ ብለን ልናስብ ይገባል። Even የሚመጣ ነገር ካለ እኮ ዝም ብሎ በፍርሃት መዋጥ ሳይሆን ወደ መፍትሄ አቅጣጫ የሰው ልጅ መሄድ አለበት ሁልጊዜ አይደል? የጥፋቷ ይመጣል ተባለ፣ ኖህ መርከብ ሰራ። ይሄ እኮ የመፍትሄ አካል እኮ ነው አይደል እንዴ? ይሄን ማወቅ መረዳት ያስፈልጋልና በእርግጥ ያልፈናል፣ ስጋት ለመጫር አይደለም። ግን አፖፊስ ነው የተባለው በ2.7 በጣም ግዙፍ አለት ነው፣ ግዙፍ አለት ነው። ግን በአፍሪካ ራሱ ሲያልፍ የዛሬ እንግዲህ 9 ዓመት በህይወት እግዚአብሔር ካለ እናየው እንችላለን። እና ዝግጅት ያስፈልጋል ማለት ለሁሉም። ስለዚህ ከአሁን ሰዓት ጀምሮ እንደው እኔ መርሃ ግብሩን የሚያዩ ሰዎች መንቃት አለብን። ታሪካችንን ማንነታችንን ማወቅ አለብን። ኢትዮጵያ ለሳይንስ እንግዳ አልነበረችም፣ ለምርምር እንግዳ እኛንን እንግዳ የሆን ነው። አሁን እኛንን እንግዳ የሆን ነው አባቶቻችንን ስላላወቅናቸው እናቶቻችንን ኬሚስቶች ናቸው እናቶቻችን። እና ለምሳሌ እናቶቻችን እንዴት ልንተች እንችላለን? እኮ የሰሩት እኮ የእንጀራ ኬሚስትሪ ነው እየበላን ምንተቻቸው። እስካሁን እኮ ሌላ ለውጥ እንኳን አላመጣንም። በእንጀራ ደረጃ ራሱ ጠላ መጥመቅ እኮ ኬሚስትሪ ነው፣ መቀመም እኮ ነው። እነዚህ ሰዎች እኮ ሽመና እኮ ራሱን የቻለ ጥበብ እኮ ነው። የተሰበረ አጥንትን እኮ መንቃት እኮ መስተካከል ራሱ የእጽዋቱን ነገር ለይተህ ሰውን ማከም እኮ ሳይንስ ነው። ስለዚህ ቀምሞ ማዕድን መስራት እኮ ጌጣጌጥ መስራት እኮ ሳይንስ ነው። ስለዚህ የራሳችንን ሳይንስም ይዘን አክብረን አባቶቻችን ለእንግዳ አይደለንም። ሌላውን ደግሞ የሚጠቅሙንን ሳይንሶችም ጨምረን ሀገራችንን ወደ ከፍታ ማማ መስቀል ካልቻል ዓለም ቀድሞን ከሄደ በኋላ በብዙ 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 መልኩ ጥገኛ ነው የምንሆነው። በጣም ከፍተኛ ጉዳት ላይ ነው። ስለዚህ እኔ እንደውም የምናወራውን ወሬ ቀንሰን በጣም በከፍተኛ ደረጃ ጊዜ የለንም፣ በጣም መስራት ያለብን ዘመን ላይ እንዳለን ይሰማኛል። ይሄ ነው የምለው።
እንደው ምን ተረዳሁ ከዚህ፣ እንደአሁን ሰው ቀና ብሎ ሲያይም ወደ ታችም ሲያይም ወደ ግራም ወደ ቀኝም ሲያይም ሁሉም ህይወትን ነው የሚያይ ማለት ነው። በጣም የሚደንቅ ነገር ነው። ሌላው ምንድን ነው፣ አንድሮሜዳ ቁጥር 2 እየተዘጋጀ እንደሆነ ሰምተናል። እንደው ከሱ ምን እንጠብቅ እስቲ? በአንድሮሜዳ ቁጥር 1 ላይ ያልተካተቱ ነገሮች በአንድሮሜዳ ቁጥር 2 የሚካተቱ ነገሮች ለየት ያሉ ነገሮች ይኖራሉ ብለን በጉጉት እየጠበቅን ነው። እንደው እስቲ ስለሱ ብትነግረን።
ምርጥ ነገር ይጠብቁ። ምንም ልል አልችልም። 458 ገጽ ነው። እኔና ዶክተር ጌትነት ፈለቀን ያዘጋጀ ነው። ለእኔ 22ኛ መጽሐፌ ነው። በእርግጥ በቃ ስለ ኢትዮጵያ ፊደል በሳይንሳዊ መልኩ ተሰርቷል። አይተና ስለ ቤርሙዳ Triangle በጣም ብዙ ሰው ይጠይቃል። ቤርሙዳ ከኢትዮጵያ ጋር ያለውን relation፣ ስለ አትላንቲስ፣ ስለ ማዕድኖቻችን አሁን ስንት አይነት ኢትዮጵያ ምን አይነት ማዕድን አላት፣ ቀደምት ኢትዮጵያውያን ማዕድን እንዴት ይጠቀሙ እንደነበረ ራሱን ችሎ የ mineral topic አለው፣ የፊደላችን topic አለው፣ የነ ላሊበላ ስነ ፈለክ አለው፣ የነ ኦሪዮን አለ፣ የነ አንድሮሜዳ ጋላክሲ አለ። ብቻ በጣም ማጋነን ሳይሆን በጣም ምርጥ ስራ ነው። ሁሉም ኢትዮጵያውያን ይወዱታል። አንድን ወደውታል። Almost 85 ሺህ ኮፒ ነው የታተመው። ጥሩ አንባቢ አግኝቷል። ሁለተኛው ደግሞ በበለጠ record እንደሚሰብር ሙሉ እምነት አለኝ እና ወደ እውቀት መስክ ሰውን ይወስዳል የሚል እምነት አለኝ። አንባቢዎችም በእጅጉ ይደሰቱበታል።
በተለይ ከቅርብ ጊዜ ወዲህ መንግስት በስነ ፈለክ በዚህ በ space science በኩል ጥሩ መነቃቃት እያሳየ ይመስላል። እንግዲህ የመጀመሪያዋ የሚባል በታሪክ የመጀመሪያ ሳተላይታችን መጥቃለች። አሁን ደግሞ በቅርቡ ሁለተኛዋን ወደ ህዋ እንድትመጥቅ ተደርጓል። ይህ ትልቅ ነገር ነው። እንደው ስለሱ የምትለን ነገር፣ ምክንያቱም አሁን ይሄ እውቀት ወደፊት መንግስት አንድ የሆነ ክፍል department ፈጥሮ የጥንት የአባቶቻችን ስልጣኔ እንዴት አድርገው በጥቅም ላይ መዋል እንዳለብን የሆነ ስራ መስራት እንዳለበት ይሰማናል። አሁን እንቅስቃሴዎች አሉ እና ስለ ሳተላይቱና ሌላ ደግሞ አንድ ነገር የምዕራባውያንም ተንኮል እንደው በዚሁ ብናነሳው ደስ ይለኛል። ምክንያቱም አሁን ቅድም እንደገለጽከው አሁን አረቄ ማውጣት ለምሳሌ እናቶች ያደርጋሉ። ይሄ fractional distillation ነው በኬሚስትሪ። ጥልፍ መጥለፍ፣ ይሄ ማለት small የሆነ factory ነው። እኛ ግን እዚህ ላይ እንድንቀር ተደርገን እና ይሄን እንዳናስተውል ተደርገን በተለያየ ፖሊሲ፣ በትምህርት ፖሊሲያችን በተለያዩ የተሳሳቱ ትርክቶችን የተለያዩ መጽሐፍት እርስ በርስ እንድንባላና ራሳችን እንድንጠላ ተደርገን እና እዛው ላይ እንድንቆም ተደርገን እስካሁን እዛው አረቂ በዛ መልኩ እያወጣን፣ እነሱ ግን ፋብሪካ ተክለው ውስኪ እያመረቱ Black Label፣ ሌላ label እያሉ በብዙ ብር በብዙ ዶላር ወደኛ እየሸጡ ነው። እና ይሄ ነገር ምን አለው ብለህ ታስባለህ? እንደው ወጣ ያለ ጥያቄ ቢሆንም እንደው እንደ ማጠቃለያ ብታደርገው ከሳተላይቱና ከዚህ ጋር እየይዘ ማለት ነው።
እኔ ደግሞ ምዕራባውያንን በመውቀስ መኖር ብቻ የለብንም የሚል እምነት አለኝ። ለምሳሌ የቴዎሎጂ ሊቃውንት ምን ይላሉ? አዳምና ሔዋን እባቡ መጥቶ ወይም ሰይጣን በእባቡ አድሮ ይሄን ቅጠል ብትበላ አምላክ ትሆናላችሁ አላቸው። ምንድን ነበረ ማለት የነበረባቸው? ቅጠል በመብላት አምላክነት ከተገኘ አንተ በልተህ አምላክ አትሆንም ወይ ቢሉት መልስ ነው። ሰው እኮ ሮቦት አይደለም ማሽን የሚዘውረው። እኛ መንቃት የለብንም ወይ ነው እንዴ? ሮቦት ነን። ፋብሪካ ውስጥ አንድ የሆነ እንትን ተደርጎ እንትን በ remote control አንንቀሳቀስም። ሰዎች ነን። ሰዎች እስከሆን ድረስ አእምሯችንን እስከ መጨረሻው ከፍታ ድረስ እንጠቀምበታለን። ያ እንዲህ በል ስላልክ እንዲህ የምታደርግ ከሆንክ ሰውነት ደረጃ ላይ ነህ ወይ የሚለው ነገር መጠየቅ አለበት። ስለዚህ ምክንያት አያድነንም። በቃ ሰርተዋል፣ የክፋት ስራ እኛ ያን ክፋትን አለመቃወም በራሱ ክፉነት ነው ይባላል። ክፋትን አለመቃወም በራሱ ክፉነት፣ ለዛ ክፋት አይሆንም የማለትም ድርሻ ነበረን፣ ግን አላደረግንም።
Power ኡም አለን። ያን የመቋቋም ያን ሰብረን የመውጣት power ኡ አለን።
አዎ፣ ለምሳሌ የሚቀጠቅጠው እንትን ነው ብሎ ስም ሲሰጥ ነው ሸክላው ሰሪ እንትን ነው እንዴ፣ በምሰራው ሸክላ እየበላሁ እንዴት ሸክላ ሰሪውን ላማ እችላለሁ? ይሄ መታወቅ አለበት። እና እነሱም በስልጣኔ ገስግሰዋል። የሚጠቅመውን ሳይንስ እንቀበላለን፣ የእኛንም ብናበለጽግ የተሻለ ይመስለኛል። እንግዲህ በ space science ጥሩ መነቃቃት ተፈጥሯል። በጣም እግዚአብሔርን በዚህ አመሰግናለሁ። ሰዎች ወደ ላይ ማየት ጀምረዋል። ይሄ ትንሣኤ ነው ብለን የማስበው እኔ ከፍታ፣ በቃ ሰው ወደ ከፍታ መምጣትና ማየት ከቻለ በጣም ትንንሽ ጭቅጭቆችን ማቆም ይጀምራል። የግዴታ ወደዛ ልዕልና መደረስ ስላለበት እና ኢትዮጵያ Space Science and Technology Institute ትልቅ ስራ ነው የሰራው። አድናቆቴን ሳልገልጽ አላልፍም። የኢትዮጵያ Space Science Society ትልቅ ስራ ነው የሰራው። አንድሮሜዳም ትልቅ ስራ ሰርቷል የሚል እምነት አለኝ። ሁለት እድሎች፣ ሁለት ምርጥ ነገሮች በጊዜ አይቻለሁ የሚል እሳቤ አለኝ። አንደኛው IAU፣ International Astronomical Union፣ 100ኛ ዓመቱን ሲያከብር ለኢትዮጵያ ትልቅ እድል ነበር የሰጠው። አንድ ኮከብና አንዲት exoplanet ኮከቧ የምትዞር ዓለም አግኝቶ ኢትዮጵያውያን ይሰይሙ ስያሜውን ብሎ እንግዲህ ትልቅ እውቅና ሰጥቶ ሰይሙ።
እውቅና ሰጥቶናል ማለት ነው።
ድሮ ደግሞ የተገኘው የሚገርም አንድሮሜዳ constellation ህብረ ኮከብ ውስጥ ነው እነዛ ዓለማት። ለሁሉም ለአፍሪካ ቢሰጥም የእኛ ግን የተለየው አንድሮሜዳ ኢትዮጵያዊት መሆኗን ስለሚያውቁ እናንተ ናችሁ መሰየም ያለባችሁ፣ አዎ።
ባለቤቶች እናንተ ናችሁ።
ስለዚህ በመንግስት ደረጃ ኮሚቴ ተዋቀረ። ኮሚቴ ውስጥም ነበርኩኝ። IAU ም በዚህ ምስጋና ደብዳቤ ልኮልናል። ተሰየመ። ቡናና አቦል ተብለው ተሰየሙ እና ሁለት ስያሜ ደግሞ በዚህ ጨመረን። ይሄ በጣም በጣም ከተደሰትኩበት አንዱ ነገር ነው በዓለም አቀፍ ደረጃ አሁን በዚህ ዘመን። ሁለተኛ ያስደሰተኝ remote sensing satellite ኢትዮጵያ ላከች መባሉ በጣም አስደስቶኛል። አሁን ብዙዎች እንደ ራሳችን ያላስወነጨፍ ነው ምናምን ይላሉ። ማስወንጨፍ ያላቸው ሀገራት በጣም ጥቂቶች ናቸው በዓለም። አሜሪካ እንኳን SpaceX mission በራሷ soil አሁን ነው ያመለጠቀችው እንጂ ከራሻ ጋር ተባብራ ነበረ እዛ የሚያመጥቁላት የነበረው። እና አንድ remote sensing satellite ነበረችን TRSS 1 የምትባል። አሁን ደግሞ ሁለተኛ። አንተ እኮ አገርህን ራሱ ለመጠበቅ ቴክኖሎጂ ያስፈልግሃል። አሜሪካ እኮ Space Force አቋቋመች፣ የጠፈር ላይ ብርጌድ። አሁን ፍልሚያው ከላይ ነው የሚሆነው። አሁን እንደ ድሮ ጋሻ ጦር ክላሽ ይዘህ አትዋጋም። ቴክኖሎጂ በጣም ስለዘመነ ከላይ ሊመታ ይችላል። እና የግዴታ ግብጾች አሏቸው፣ ደቡብ አፍሪካ አለ፣ ኬንያ አለ፣ ኢትዮጵያ፣ ሱዳንም አለ። ኢትዮጵያ እዚህ ደረጃ ደርሳ አሁን ደግሞ ሁለተኛውን ሳተላይት ማምጠቋ ለእኔ በጣም እንደ አንድ እንትን እጅግ እንደ አንድ ኢትዮጵያዊ እንደ ምን የ communication ሳተላይት መቼ ይኖረናል? ሌሎችም እንደ astronomical satellite ወደፊት እኔ አልማል ወደፊት ህጻናት astronomical navigation satellite፣ በቃ የተለያዩ የሳተላይት አይነቶች ዘርፍ ላይ ደግሞ ወጣቶችና ህጻናት ከፍ ብለው ማየት እመኛለሁ። ሌላው የሚያስደስተኝ ህጻናት ናቸው። የ6 ዓመት ህጻናት፣ የ7 ዓመት ህጻናት፣ የ8 ዓመት ህጻናት ወደ ሰማይ ማሰብ መጀመራቸው በራሱ አስደሳች ነው። በእኛ ልጅነት እድሜ የብዩ ምናምኑ ትንሽ ነገር ነው። እነዚህ ግን በከፍታ ደረጃ ላይ ነው ገና በለጋ እድሜያቸው ላይ እየደረሱ ያሉት፣ ደግሞ ሺዎች አይደሉም ሚሊዮኖች ሆነዋል። እና እነዚህ ኢትዮጵያን ትንሣኤ የሚያበስሩና በጣም እግዚአብሔር ኢትዮጵያን ክሷታል ብዬ ማምነው መቼም በጎ ሁሌ አድርጎላታል፣ ግን የበለጠ ሁሌ ማመሰግነው አሁን ያለነውን ሳይሆን ሕፃናቱን ሳይሆን ሁሌ አመሰግናለሁ። ምክንያቱም እሳቢያቸው ትንሽ በፍጹም እንገናኝ አይደለንም። Universal ሆነዋል። አሁን እንደኛ እዚች እዚች ላይ የሚሽከረከሩ አይደሉም እና በምህዋር ደረጃ በ orbit ደረጃ ያሉ በመሆናቸው እነሱም ማየቴ እንደ አንድ ኢትዮጵያዊ ትልቅ ተስፋ ሰንቆልኛል። ሀገረ ኢትዮጵያ ደግሞ ይሄን አመጠቀች መባሉ እንደ አንድ ኢትዮጵያዊ ኩራት ይሰማኛል። ወደፊት ደግሞ ጥሩ ጥሩ ምርጥ ኢንጂነሮች ኢትዮጵያውያን ካሉ፣ ምርጥ ስነ ፈለክ አዋቂዎች ካሉ ዓለም የደረሰበት ደረጃ ማድረስ ይገባል። ግን ለዚህ ትልቅ ስራ መሰራት አለበት የሚል እምነት አለኝ።
እግዚአብሔር ይስጥልን። በእውነት እኔ ደግሞ እንደ ትልቅ እድል የምቆጥረው በተለይ አንተን አንደኛ እዚህ ፕሮግራማችን መጋበዝ በመቻሌ፣ ሁለተኛው ደግሞ አሁን ላለው ትውልድ በተለይ የተወሰኑ ደቀ መዛሙርቶቹ አሉ፣ የተወሰኑ ህፃናት በተለይ በጣም ደስ የሚል ማለት ነው። አንተ ወደፊት በመምጣትህ እነዛ አሁን በየቤቱ ብዙ ህፃናት እነዛን ህፃናት ደግሞ ለመምሰል እየሰሩ ነው ያሉት። ይሄ ነው እኮ ይሄ እና አንድ ሰው ብቻዬን ሳይል ተስፋ ሳይቆርጥ ለሀገር ትልቅ አበርክቶት ማበረከት እንደሚችል ከአንተ በላይ ትልቅ ምሳሌ ያለ አይመስለኝም። እግዚአብሔር ልክ እንደ ማቱሳላ 1000 ዕድሜ ይስጥህ ብዬ ነው የምመኝልህ። እዚህ ፕሮግራም በድጋሚ እንግዳ አድርጌ ስለጋበዝኩ በጣም እድለኛ ነኝ። በተመልካቾች ስም አመሰግናለሁ። መልካም ጊዜ ነበረን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እኔም አመሰግናለሁ።
ተመልካቾቻችን ጥሩ ጊዜ ነበረን። እንደተደሰታችሁ በጣም ተስፋ አድርጋለሁ። የጥንት የአባቶቻችን ስልጣኔ የህይወትን መልክ በምን መልኩ ቀይሮ እንደነበረ፣ አሁንም ወደዛ መመለስ እንዳለብን፣ ተፈጥሮ ፈጣሪ የሰጠን በዙሪያችን ያለው ተራራው፣ ከዋክብቱ፣ ጨረቃው ለህይወታችን ምን ያህል ትልቅ ነገር እንደሆነ፣ ምን ያህል ጥበብ እንደሚሰጠን ተመልክተናል። ሳምንት ደግሞ በተመሳሳይ መልኩ መልክዓ ህይወትን እንዳስሳለን። እስከዛ ቸር ሰንብቱ። ሰናይ ቀን።